ቀንና ሰዓቱ ባይታወቅም እንደምሞት እርግጠኛ ነኝ። ከመሞቴ በፊት ግን እጽፋለሁ። ሞኝና ወረቀት የያዙትን ነገር አይለቁም ነውና ተረቱ። ምድር ላይ የመኖር አሻራዬን አስቀምጣለሁ። እርቀት ላይ ትቼ አልፋለሁ። በልጅነት ስሜቱ የጻፏቸውን ጽሁፎችን መለስ ብዬ ሳያቸው እንደ አዲስ ይመክሩኛል። ያኔ እኔና ዛሬ ያለሁበት ሁኔታ ያስታውሱኛል። ከልጅነት ስሜቱ ጋር ብዙ ማይሎችን መራራቄን ሳስተውል አሁን ላይ ቆሜ የትኛው እኔነቴ ነበር ትክክል እላለሁ። ራሴን እገመግማለሁ። መጽሐፍት ለትውልድ የሚተላለፍ ቅርስ ነውና እጽፋለሁ። የተሰጠኝ የእድሜ ስፍር እየጎደለ መሆኑ ይታወቀኛል እና በምድር ላይ ካሳለፍኩት ልምድ ወደ ታችም ወደ ላይም ወደ ጎንም አከፋፍላለሁ። የማያውቁትን ማወቅ፣ የዘነጉትን ማንቃት፣ የረሱትን ማስታወስ አለባቸውና እጽፋለሁ። ነገሮች ሁሉ ድንገት ቀጥ ሊሉ ይችላሉ ብዬ እሰጋለሁ። ለቀጠርኩት ቀን ሳልደርስ፣ ያነሳሁትን ሳልጎርስ፣ የጀመርኩትን አንቀጽ እንኳን ሳልጨርስ ሞተ እኮ ልባል እችላለሁ። እናም እጽፋለሁ፣ እጀምራለሁ፣ እቋጫለሁ፣ አሁንም እጀምራለሁ፣ እቋጫለሁ። ምክንያቱም ሞት በየቀኑ አንድ እርምጃ ወደ እኔ ቀርቦ ያድራል።
በዚች ዱንያ ላይ በኖርኩበት የእድሜ ዘመን ከሰው ልጅ አንጻር ብዙ ነገሮች ሲለዋወጡ አይቻለሁ። ባላሰብኩት ሁኔታ አስደንጋጭ ነገሮችን ተመልክቻለሁ። ለ15 ዓመት ያህል ከአልጋው ያልወረደ በሽተኛ አይቻለሁ። ውብ አይኖች የነበራት ኮረዳ በቀኑ በብርሃኑ ብዥ ብሎባት በዚያው ሁለት አይኖቿ ጠፍተው አጋጥሞኛል። ለጥቂት ዓመታት የተለየሁት ጓደኛዬ አንደበቱ ታስሮ አግኝቼዋለሁ። ሰውነቱ ሙሉ በሙሉ ታስሮ ቤት paralyze ሆኖ አገኘሁት። እነኚህ ሁሉ የአላህ ታምራቶች ናቸው። ዱንያ ትዕይንቷ ማብቂያ የለውም። አላህም እንደሻው ያደርጋል። ሰው ምንጊዜም ሰው ነው። አንዳንዴ ከልክ በላይ ደስተኛ ይሆናል። አንዳንዴ ጊዜ ደግሞ ምርር አድርጎ ራሱን ይጠላል። ሁሉም ስሜቶች ልጓም ይፈልጋሉ። ሰከን ማለትና ተረጋግቶ ማሰብ ይሻሉ። ነገር ማሳደር ይጠይቃሉ። ነገር ሲያድር ይበስላል። የደፈረሰ ውሃም ሲሰክን ይጠራል። ደስታው እውነተኛ ደስታ ስለመሆኑ ማጣራት አለበት። ሐዘኑም ተጋኖ እንዳልሆነ መገምገም ይኖርበታል። ካልሆነ በጥድፊያ የሚወሰኑ ውሳኔዎች ጉዳታቸው ያመዝናል፣ አደጋቸው ይበዛል። ከብዙ ማማረር በኋላ ዙሪያዬን ተመለከትኩ። ቆም ብዬና ጊዜ ሰጥቼ ዙሪያዬን ቃኘው። በዚህ የሩጫ ዘመን ጊዜ ወስደው ጥቂት ካልቆሙ ልናያቸው የሚገቡ ብዙ ነገሮች ያመልጡናል። ካልቆምን በስተቀር ብዙ የማይታዩን ነገሮች ይኖራሉና እስኪ ጥቂት እንቁም። እናም ቆሜ አስተዋልኩ። በብዙ የአላህ ጸጋዎች ተከብቤያለሁ። ትልቁ እምነት ነው እስልምና። ብዙ ነገርም ተሰጥቻለሁ። ከዋናው ብንቆጥር ጤና ነው። ታምሜ አላውቅም ማለት እችላለሁ። ብዙ ንብረትም አለኝ። ትልቅ አእምሮም አለኝ። አእምሮዬን የተሰጠ ብዙ ነገርን ተሰጠ። አእምሮን የተሰጠ ብዙ ነገርን ተሰጠ። ሰው አእምሮ ከሌለው ምድር ላይ የመገኘቱ ነገር ምንም ትርጉም የለውም። እናም አየሁ አየሁና አስተባበልን ካድን እንጂ ብዙ ነገር ተሰጥቶናል አልኩኝ። አላስተዋልንም እንጂ የሚበልጠውን ይዘናል። እንደኔ እንደኔ ሁሉም ነገር አለን። ቀረን የምንለው ቢኖርም የሚበዛው በእጃችን አለ። ትናንሽና ቅርንጫፍ ነገሮች ሁሉ ባንታደልም ትልቁ ግንዱንና ዋልታውን አትርፈናል። ትልቁ ነገር ድናችን ነው። መሰረታዊ ጉዳይ የቆምንበት እምነት ነው። በጸና መሰረት ላይ የቆመ ሰው አይወድቅም። ዋናው ቁም ነገር ዛሬ በህይወት እያለን ነገም ከሞትን በኋላ ሊጠቅመን የሚችል ነገር ነው። እናም ወሳኙን ነገር ይዘናል። በላጩን ሀብት ጨብጠናል።
ትልቅ እውቀትንም ታድለናል። ወደ መንገዱ ለመራን ጌታ ምስጋና ይገባው። አላህን አውቆ ከመገዛት በላይ ምን እውቀት አለ? ከእርታታ ነፍሳችን እርካታ የምታገኝበትን ነገር ማወቅ ግዙፍ እውቀት ነው። ሰው ሁሉን ነገር ቢያተርፍና ነፍሱን ግን ቢያጎድል ምን ይጠቀማል? ምንም፣ ወላሂ ምንም ይለናል ጸሐፊው። ከምድር ሀብት የምናገኘውን ያህል ባንታደልም ወደ ሰማይ ቤት የሚወስደነውን መንገድ ግን ይዘናል። አላህ በመንገዱ ላይ ያኑረን፣ ጽናቱንም ይለግሰን። ከዱንያ ጅረቶች ሁሉ ባንጠጣም በላጩ ላይ ተደላድለናል። እናም ልንደሰት ይገባል። የሚበልጠውን ይዘናል። እናስተውል። ከብዙዎች የሚበልጥ ብዙ ነገር አለን። አላህ ዘንድ እውቅና ያለው ብቸኛው ሃይማኖት ኢስላም ነው። የዛሬም ሆነ የነገ ስኬት የሚገኘው በዚህ እምነት ነው። የሚበልጠውን ይዘናል።
አምላካችን ከጠማሞችም ሆነ ከተቆጣባቸው ማህበረሰቦች መካከል አላደረገንም። በእርሱ ከሚያጋሩትና ከማይምራቸውም አላደረገንም። ከአጓጉል ፈላስፋዎችም አልመደበንም። በሆነ አጋጣሚ አንድ ሰው እስቲ ምን ተሰጣችሁ ብሎ በጠየቀ ጊዜ ስጦታዎቹን ቆጥሬ ባልዘልቃቸውም መቁጠር ግን ጀመርኩኝ። ከስጦታዎች ሁሉ አንጻር ማስተንተኔ ሲጨምር የረሳኋቸውን ነገሮች አስታወስኩኝ፣ ያላየኋቸውን ነገሮች አየሁኝ። በቅጽበት ሐሰት ውስጤን ሲወረው ተሰማኝ። በቅጽበት ሐሰት ውስጤን ሲወረው ተሰማኝ። እስቲ ሽልማታችሁን ከፍ አድርጋችሁ አሳዩኝ በተባለ ጊዜ እኔም ደስ አለኝ። ስለ አዛኙ እዝነት አምላኬ አብራርቼ አስረዳኋቸው። መካ ላይ ስለተወለዱት የሰው ጨረቃ አወጋኋቸው። ዓለምን ያበራውን የእስልምናን ፀሐይ ከፍ አድርጌ አሳየኋቸው። ለካስ ተሞኝተናል። ጤናን የመሰለ ምርጥ ልብስ ለብሰን የሰው ቡትቶ ያምረናል። አላወቅንም እንጂ ትላልቆቹን ሀብቶች ወርሰናል። ለካስ የሚበልጠውን ይዘናል። የውሸት ሃይማኖቶች በየአካባቢው እንደ ፋሽን ፈልተዋል። በአስተምህሮታቸውና በእምነት መርሃቸው ለአእምሮ ለመቀበል የሚቸገሩ ውስብስብና አስገራሚ ይዘት ያላቸው ናቸው። በብዙ አጋጣሚዎች ላይ ብዙዎች የሚፎክሩበትን አየሁ፣ የሚኩራሩበትን ነገር አስተዋልኩ። ከፈጣሪ ርቀው በፍጡራን ሲመኩ ተመለከትኩ። ምንም ሳይኖራቸው ብዙ እንዳላቸው ሲመጻደቁ ታዘብኩ።
እነገሌ ደስ ይበላቸው ሲሉም በገዛ ጆሮዬም ሰምቼ ደነገጥኩ። በዚህን ጊዜ እኔም በድርጊቴና በኋላ ቀርነቴ ንቃት በማጣቴና ባለማስተዋሌ አፍሬ ቀና አልኩ። ከዚያም የምን ማፈር ሐዘን፣ የምን መቆራመድ አልኩ። በሉ ቀና ብለን እንቀጥል ወደፊት ከታላቁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁም ከቁርአን ጋር ወደፊት፣ ከሀያሉና የተከበረው አላህ ሱብሓነሁ ወተዓላ ጋር ወደፊት። የችግሮች ሁሉ መፍትሄ አላህ ሱብሓነሁ ወተዓላ ነውና፣ የጠራ አስተምሮ እስልምናን ነውና፣ የማይታፈርበት ድንጋጌ ለመረዳት የማይከብድ አስተምሮ ያለው እሱ ነውና፣ አላወቅንም እንጂ ከሁሉም የሚያስንቅ ሀብት በእጃችን አለና የሚበልጠውን ከያዝን ምን ያሳስበናል? አዎ የሚበልጠውን ይዘናል። ቁርአናችን ሁሉን መጽሐፎች የሻረ ታላቅ እውነት የላቀ መለኮታዊ ራዕይ ነው። ነቢያችን የነቢያት አይነት ናቸው። እስልምናችን በአላህ ዘንድ ተቀባይነት ያለው ሃይማኖት ነው። እኛ ሙስሊሞች ደግሞ በላጭ ህዝቦች ነን። የሚበልጠው ሁሉ በእጃችን አለ። በእርግጥ አላህ አድሎናል። እናም ዘወትር ደስ ይበለን። አምላኬ በተከታታይ ሶስት ልጆች ረዘቀኝ። እንዴት ያሉ ውብ ልጆች መሰሏችሁ! ረዘቀኝ ስላችሁ ደግሞ ቃሉን ዝም ብዬ የተጠቀምኩት አይምሰላችሁ። በተለምዶ ሴት ልጅ እርዚቅ ናት፣ በረከት ናት፣ ሲሳይ ናት ይባላል። እናም ሰጠኝ ከሚለው ቃል ረዘቀኝ ወይም ደግሞ ለገሰኝ የሚለው ይብለጥ ተስማሚ ነው ማለት ነው። እሰይ ሀብት መጣልህ ይላሉ ሰዎች።
አንድ ሰው ሴት ልጅ ስትወለድለት ሴት ልጅ እኮ ሀብት ናት፣ ሴት ልጅ እኮ ሀብት ናት ይላሉ። ሌሎች ደግሞ ቀላል ሀብት ናት እንዴ? እኔም ልጆቼ በተወለዱ ቁጥር የተራመድኩት እርምጃ እና ያገኘሁት ስኬት ሳስብ እውነትም ሴት ልጅ ሀብት ናት እላለሁ። ልጆቼ ሱመያ፣ ሙስሊማ እና ነዋራ ይባላሉ። ሱመያ ስትወለድ ዲፕሎማ ላይ ነበርኩ። ሙስሊማ ስትወለድ ድግሬን ያዝኩ። ነዋራ ስትወለድ ደግሞ ማስተሬን ገጨው። አሁን ለ PhD ተፍ ተፍ እያልኩ ነው። ደግሞ ቀጥሎ ማን ይመጣልኝ ይሆን? አላህ የሚጠቅመውን ይስጠን። እናም ሁሉም ልጆቼ የራሳቸውን ሲሳይ ነው ይዘው ወደዚች ምድር የመጡት ማለት ነው። ከኔ ምንም አልነኩም፣ ጨመሩልኝ እንጂ አልቀነሱብኝም። ሴት ልጆች የአላህ እርዚቆች ናቸው። እንዲሁም እርዚቅም ያመጣሉ። እንደሚያመጡም በተግባር አይተናል። ደህና አማችም ያመጣሉ፣ ዝምድናንም ያስፋፋሉ። በአላህ ፍቃድ ይህቺ ዱንያን እንዳትረሱ። ረበና ሀብለና ሚን አዝዋጅና ወዙርየቲና ቁረረተል አዩንና ወጀአልና ሊልሙተቂና ኢማማ። ጌታችን ሆይ ከሚስቶቻችንና ከዘሮቻችን ለአይኖቻችን መረጋጊያ ለእኛ ስጠን፣ አላህን ለሚፈሩትም መሪ አድርገን። እስቲ በሴት ልጅ መወደድ ዙሪያ የተጻፈ መጽሐፍቶችን መግቢያ ተመልከቱ። ምዕራፍ ሲጀምር ባቡ መን ሩዚቀ ሚነል በናት ይላል። ምዕራፍ አናት ላይ ሴት ልጅ ስለተረዘቀ ወይም ስለተለገሰ ሰው ይለናል። በዚህ ዙሪያ አንዳንድ ጉዳዮችን ይዳስሳል። የተሰጠ አልያም የተወለደችለት አይልም። ፍቅሯን ተሰጠሁኝ። እስልምና ፍቅርን አያውቅም፣ እምነቱ ሮማንቲክ አይደለም ለሚሉና ለሚከሱ ሁሉ የእኛን ሳይሆን የእምነቱን ሐዲስ የተከበሩ ነቢይ የመሐመድ ሰለላሁ ዐለይሂ ወሰለም ታሪክ እንዲያጠኑ እንመክራለን። የአንዳንድ ደረቅ ተከታዮቹን አካሄድ ብቻ አይተው እምነቱን ሰውኛ መንፈስ እንዳልተላበሰ አድርገው እንዳይመለከቱ እናሳስባለን። ነቢዩ ሰለላሁ ዐለይሂ ወሰለም ከባለቤታቸው ጋር በተለይ ከመጀመሪያ ባለቤታቸው ጋር እንዴት እንደኖሩ እና ምድራዊ ሕይወትን እንዴት እንዳሳለፉ፣ ባለቤታቸው ካለፉ በኋላ ስለ እርሳቸው ምን ምን እንዴት ተናገሩ በጥቂቱ እንኳን ቢመረምሩ በርካታ አስደናቂ ነገሮችን ባስተዋሉ ነበር። ታላቁ ነቢይ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት፣ ጾምን፣ ዘካን አልያም ሌሎች የአምልኮት ተግባራትን ለማስተማር ብቻ አልነበረም ወደ ዓለማት ህዝቦች ሁሉ የተላኩት። ከፈጣሪያችን ከአላህ ሱብሓነሁ ወተዓላ ጋር ብቻ ሳይሆን ከሰው ጋር ሊኖረን ስለሚገባ ግንኙነት አስተምረውናል፣ አሳይተውናል። በተግባርም ኑረው አልፈዋል። ነቢዩ በ25 ዓመት እድሜያቸው ነበር ኸዲጃን ከኩብራ ረዲየላሁ አንሁ ያገቡት። ኩብራ ማለት ታላቂቲቷ የተከበሩ እመቤት እንደማለት ነው። እስከ ሞቱበት ዕለት ድረስ በእርሷ ላይ ሌላ ሴት ሳያገቡ ለ25 ዓመታት አብረው ኖረዋል። በተለይ ነቢይነት ከተላኩ በኋላ እጅግ ፈታኝ የሆነ ወቅት ነበር ከኸዲጃ ጋር ያሳለፉት። ተቸግረዋል፣ በእምነታቸው ተፈትነዋል፣ ከማህበረሰቡ ተገለዋል፣ ስማቸው ጠፍቷል፣ ልጆች ሞተውባቸዋል፣ ማዕቀብ ተጥሎባቸዋል። ጣፋጭና መራራ የተባለውን ሁሉ አብረው ቀምሰዋል። ያኔ ለነቢይነት ሲታጩ በሂራ ዋሻ ባዩት አዲስና ያልተለመደ ነገር መልእክት ወይም ራዕይ ተደናግጠው ወደ ቤት በመጡ ጊዜ አንቱማ አይዞት ክፉ አይነካዎትም ደግ ሰው ነዎትና ነበር ያለቻቸው። የመጀመሪያ አይዞ ባያቸው ኸዲጃ ነበሩ። ከዚህም አልፎ ከሰዎች ሁሉ በቀዳሚነት በእርሳቸው ያመነችው ኸዲጃ ናቸው። ኢንኒ ርዚቅቱ ሁበሃ መውደዷን ተሰጠሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኸዲጃ ካለፈች በኋላም ለታላቋ ሚስታቸው ለኸዲጃ ያላቸውን ከፍ ያለ ፍቅር ሲናገሩ፣ ይህ ቃል በእርግጥ ዝም ብሎ የወጣ ቃል አይደለም። የቃል ኪዳን፣ የአብሮነት፣ የትዝታ፣ የታማኝነት፣ የአክብሮት፣ የፍቅር እርቀትን የሚያሳይ ኃይለ ቃል ነው። የዚህ አይነቱም ሆነ ተመሳሳይ የሆነ ቃል ዛሬ ላይ ከእኛ ከተከታዮቻቸው አንደበት ይሰማ ይሆን? እኚህ ናቸው የእኛ ነቢይ፣ የፍቅር የመተሳሰብና የእዝነት ነቢይ። የሚገርመው ነቢዩ ሰለላሁ ዐለይሂ ወሰለም ይህን ቃል የሚናገሩት በወሬ እንጂ በአካል በማያውቋቸው አይሻ ረዲየላሁ አንሃ ፊት ነው። ኸዲጃ ካለፉ በኋላ ነበር አይሻን ያገቡት። አይሻ ፊት በተደጋጋሚ ኸዲጃን ያወሱ ነበር። ይህኑ ያስተዋሉት እናታችን አይሻ ረዲየላሁ አንሁ ሳይደብቁ ይናገራሉ። በእርሷ እንደቀናሁኝ በማንም አልቀናሁም በማለት። በእርግጥ ታላቁ ነቢይ ኸዲጃ ጋር አብረው ያሳለፉት ጊዜ እጅግ ከባድ የፈተና ጊዜ ነበርና እንዴት ይረሷታል? አብረው የሳቁት ሊረሳ ይችላል። አብረው ያለቀሱት ግን እንዴት ነው የሚረሳው? ከሁሉ የሚገርመኝ ባለቤታቸው ኸዲጃ አግታቸው ከሁሉ የሚገርመኝ ባለቤታቸው ኸዲጃና አጎታቸው አቡ ጧሊብ የሞቱበት ዘመን የሐዘን ዘመን ዓመት ተብሎ መጠራቱ ነው። ይህ የሚታይበት በእርግጥም ኸዲጃ ምን ያህል አጋራቸው፣ ረዳታቸውና ተንከባካቢያቸው እንደነበረች ነው። ኸዲጃ በሕይወት አልፎ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ኸዲጃ ስሙን የሚያነሱት ሰው አልነበረም ማለት ይቻላል። ውለታዋን፣ እገዛዋን፣ አብሮነቷን፣ እምነቷን፣ ክብሯን ከእርሷ ልጆች ማግኘታቸውን ይህን ሁሉ በየአጋጣሚው ያነሳሉ። ሀቢቡና ሰለላሁ ዐለይሂ ወሰለም ጊዜው ቢረዝምም ነገሮች ቢለዋወጡም በሚስቶቻቸው እስከሚወቀሱ ድረስ ዘወትር ስለ እርሳቸው ሲያነሱ ይታያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ቀርቶ ኸዲጃን ኸዲጃን የሚሸት ነገር ካዩ ብድግ ይላሉ። ጓደኞቿን ሲያዩ ይደሰታሉ። ለወዳጅ ዘመዶቿ ስጦታ ይልካሉ። የአላህ ምን አይነት ነቢይ፣ ምን አይነት የድንቅ ስብዕና ባለቤት ናቸው! በአላህ ሞታም ቢሆን ፍቅሯንና ውለታዋን አልዘነጉም። ትዝታዋ ከውስጣቸው አልወጣም። በእርግጥም የኸዲጃ ዘመን ብዙ ትዝታዎች የተሞላ ነበር። ኢንኒ ርዝቅቱ ሁባሃ ውስጥን የሚሰረስር ልብን የሚያርድ ቃል ነው። አሁን ፍቅርን መስጠት ነው። ዝም ብሎ ግርግር መፍጠር አይደለም። ፍቅር የውስጥ ስሜት ነው፣ ግርፍታ አይደለም። ፍቅር ቁም ነገር ነው። ከአንገት በላይ እወድሃለሁ፣ እወድሻለሁ አይደለም። እናም ወንድም ይሁን ሴት የባለቤቱን መውደድ የተሰጠ ሰው በእርግጥም ብዙ ነገር ተሰጥቶታልና አላህ ሱብሓነሁ ወተዓላን ሊያመሰግን ይገባል። ስለ ፍቅር የማያውቅ አፍቃሪ ነኝ ባይ ሁሉ ከታላቁ የሰው ልጅ እይታ ከነቢያችን ይማር።